ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ዛሬ የማስተላልፍላችሁ አጭር መልእክት ሰላምና ዓፊያን ይመለከታል። ሰላም ማለት ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን ሰላት ሰግደን በጨረስን ቁጥር አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም፣ ጌታችን ሆይ አንተ ሰላም ነህ፣ ሰላም የሚገኘውም ካንተ ነው ብሎ በዚህ ዱዓ ይጀመራል። ሰላት ካለቀ በኋላ የሚደረገው ዚክር ማለት ነው። ምን ማለት ነው? አላህ ሰላም ነው ማለት አላህ የሰላም ምንጭ ነው። ባሪያዎቹን ሰላም የሚያደርገው እሱ ነው። አላህ ጋር ተጣልቶ ሰላም የለም ማለት ነው። በመሰረቱ ሰላም ከውስጥ ነው የሚመነጨው። ቀልቡ መረጋጋት፣ ውስጡ ዓፊያ መሆን፣ ይሄ ከውስጥ ነው የሚመነጨው። አላህ ጋር ያልታረቀ ሰው፣ አላህ በሚወደው ነገር ላይ ያልተሰማራ፣ አላህ የሚጠላውን ነገር አሳዶ የሚሰራ ሰው ውስጡ ሰላም ያገኛል ማለት ዘበት ነው። ለዚህ ነው ውጫዊው ዓለም አማን ሆኖ እያለ ምንም ችግር ሳይኖር በመጨናነቅ ውስጡ ይወጠራል። ሰፊ የሆነው ዓለም ይጠበዋል ሰውየው። ለምን? ሰላም ምንጩ አላህ ነው። የሚሰፍነው ደግሞ እዚህ ቀልብ ላይ ነው። ከዚህ አንጻር ነው። ለዚህ ነው ወሚንከ ሰላም የሚለውን የቀጠሉት ነቢ ስ ሰለም፣ አንተ ሰላም ነህ፣ ሰላም የሚገኘውም ካንተ ነው ይላል። ከዚህ በተነሳ የሰላም ጉዳይ በሁሉም ቦታ ዱዓ ይደረጋል በእስልምና። ሰላት ስንሰግድ ለምሳሌ አሰላሙ ዐለይከ አዩሃ ነቢዩ፣ አንተ የአላህ ነቢይ ሰላም በአንተ ላይ ይሁን ካልን በኋላ ወረሕመቱላሂ ወበረካቱ፣ እዝነቱም በረከቱም። ከዛ በኋላ ቀጥሎ አሰላሙ ዐለይና ወዐላ ዒባዲላህ ሳሊሒን፣ ሰላም በእኛ ላይ ይስፈን በደጋግ የአላህ ባሪያዎችም ላይ ይላል። አንድ ሰላት ሰጋጅ ዓለም ከተፈጠረ ጀምሮ እስከ ፍጻሜዋ ድረስ ባለው ጊዜ የሚፈጠሩ ሳሊሖችን በጋራ ዱዓ የሚያደርግላቸው በዚህ ወቅት ነው። ሰላቱ ውስጥ ለሁሉም أدركت كل عبد صالح لله في الأرض والسماء፣ በሰማይ በምድር ያሉ መላኢካዎችም ሳይቀር ሳሊሕ የሆነ ሁሉ ሰው ዘንድ ትደርሳለች እች ዱዓ። ማንም ደግሞ ሰጋጅ ዱዓ በሚያደርግበት ጊዜ አንተ ያ ዱዓ ይደርስሃል። وعلى عباد الله الصالحين ስለሚል إذا كنت صالحا حتى ነቢዩ ስ ሰለም ሰላት ሰግዱ ያደረጉት ዱዓ ለአንተም ጭምር ነው ማለት ነው። እንግዲህ ሰላም በዚህ መልኩ ቦታ ያላት ነገር ናት። ጀነትንም ዳር ሰላም ብሎ የጠራት አላህ ስብሓነሁ ወተዓላ ጀነት ውስጥ ልብን የሚጎዳ፣ ነፍስን የሚያስጨንቅ ወይ ደግሞ ፍላጎት ጎድሎ የሚያሳስብ ነገር የለም። ሁሉ ነገር የተሟላ ስለሆነ لذلك يقول الله سبحانه وتعالى لهم دار السلام፣ ለእነሱ የሰላሚቱ ሀገር አለቻቸው። ዱንያ ላይ የተሟላ ሰላም ከቶም አይኖርም። ለምን? ሙነኪሳት አደፍራሿ ብዙ ስለሆነ ማለት ነው። አንጻራዊ ሰላም ነው ሊኖር የሚችለው። ይሄ በእንዲህ እንዳለ በዱንያም ላይ ደግሞ የተረጋጋ ጦርነት፣ ረሃብ፣ ቸነፈር፣ ችግር የሌለበት አይነት ሐያት መኖር ዲን አልኢስላም የሚፈልገው ነገር ነው። ለዚህ ነው እንግዲህ ኩፋሮች ጋር እንኳን ግጭትና ጸብ ሲኖር وإن جنحوا للسلم فاجنح لها፣ ወደ እርቅ ወደ ሰላም ካጋደሉ አንተም ወደዛው አጋድል ነው የሚለው። የሚፈለገው መጣላት ሳይሆን መስማማት ነው፣ አብሮ ሰላም ሆኖ መኖር ነውና ማለት ነው። ይሄ ሰዎች የሆነን ምድራዊ ዓላማ ለማሳካት ግራና ቀኝ ተሰልፈው የሚያደርጉት መጠዛጠዝ ሁሉ የሰውን ሕይወት ዋጋ ከፍሎ የሚሳካ ዓላማ ስለሆነ ሰላም አይደለም እሱ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሒሕ በሆነው ሐዲሳቸው ምን ይላሉ? መን አስበሐ ሚንኩም آمنا في سربه معافى في بدنه عنده قوت يومه فكأنما حيزت له الدنيا። ከእናንተ መካከል በአካሉ ጤነኛ ሆኖ በአካባቢው ሰላም ሆኖ የዕለት ጉርሱን አግኝቶ ያደረ ሰው ዱንያ በአጠቃላይ ተሰባስባለታለች። ዱንያ ማለት ዋና ዋናዎቹ እነዚህ ናቸው። የምግብ ዋስትና ወይም ደግሞ ቁት የውሚህ ብለው የገለጹት፣ የአካል ጤንነት እና የአካባቢው ሰላም፣ ሶስቱ ወሳኝ የሆኑ ነገሮች ናቸው። ዱንያ ማለት እነዚህ ናቸው። እነዚህ ካሉ ደግሞ ሌሎቹም ይገኛሉ። ማትረፍ፣ ማልማት፣ ማደግ፣ መበልጸግ የሚባሉት ነገሮች ሁሉ እነኚህ ሶስት ነገሮች ከተገኙ በኋላ የሚገኙ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም የጠቆሙንም ይሄንን ነው። እንግዲህ ሰላም በጣም ያስፈልጋል። ስለ ሰላም በጣም ዱዓ ማድረግ ይጠበቅብናል። አገራችን ደግሞ እንደምታዩት ከአንድ ጦርነት ስንወጣ ወደ ሌላ ጦርነት በየጊዜው ቁርሾ አይጠፋም። ይሄንን የሚቀሰቅሱ የሚቆሰቁሱ ወገኖችን አላህ አደብ ይስጣቸው። ሰላሙን አላህ ይስጠን። አሁን ዓለም ወደ ሰላም እየሄደበት፣ ጦርነት በተለያዩ አቅጣጫዎች ላይ እየቆሙ ባሉበት ሁኔታ በእኛ ሀገር ላይ ይሄ ነገር መደቀኑ፣ ይቺ ደካማ ሀገር፣ ይሄ ደካማ ሕዝብ በቁጥር ብዛት በታሪክ እርዝማን የታወቀ ቢሆንም በጦርነት መታመሱ ማንችለው ነገር ነው። አላህ ሰላምን ያስፍንልን ብላችሁ በያላችሁበት ዱዓ ማድረግ ያስፈልጋል። አሁን ሰሞኑን ባለንበት ከተማ ላይ ከባድ ዝናብ ዘንቦ ነበር። እንደው ምሳሌ ልሰጣችሁ ነው። ከላይ እንኳን አላህ ስብሓነሁ ወተዓላ ትንሽ ነገር ከለቀቀ አቅም እንደሌለን እንድናየው ማለት ነው። በዚህ ከባድ ዝናብ የተነሳ የፈረሱ ቤቶች አሉ። አንዳንድ አካባቢ የሞቱ ሰዎች አሉ። የዋጋው ንረት፣ የተፈጥሮም እንግዲህ አላህ ስብሓነሁ ወተዓላ የሚያመጣው ነገር፣ ሰዎች መካከላቸው የሚፈጥሩት ግጭት እዚህ ዱንያ ላይ ያለን ቆይታ ሰላማዊ እንዳይሆን የሚያውከን ነገር ነው። ይህን ሁሉ ደግሞ ሰዎች ለማስወገድ ጥረት ያደርጉ ይሆናል። ማንም ሰው መጣላት መልካም ነው ብሎ የሚያስብ አለ ብዬ አላስብም። ይሆናል ግን የአላህ ፍቃድ ከሌላ አይሳካምና በሰው ዘዴ፣ በሰው ብልሃት፣ በፖለቲከኞች ጥረት ብቻ ሰላም ይመጣል ብለን ሳናስብ ያ አላህ ያ ረበል ዓለሚን ብለን ዱዓ ማድረግ ያስፈልጋል። ሌላም ከዛ በላይ የምናደርገው ነገር ካለ ለሰላም ልንቆጥበው አይገባም። ምክርም ብልሃትም ሌላም ዘዴ በቃ ሰላም እንዲመጣ ሁሉም የሚናውን የበኩሉን መስራት ይጠበቅበታል። ጦርነትን አላህ የያዝልን። ይሄንን ስለ ሰላም ካልኩኝ ቀጥዬ የምለው ስለ ዓፊያ ነው። ዓፊያ ማለት የአካል ዓፊያ ነው። ዱንያ ላይ ዓፊያ ያስፈልገናል፣ አኺራ ላይ ዓፊያ ያስፈልገናል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጠዋት ማታ በሚያደርጉት ዚክር ላይ اللهم إني أسألك العفو والعافية في الدنيا والآخرة፣ ጌታዬ ይቅርታና ሰላምን ጤንነትን በዱንያም በአኺራም እንድትሰጠኝ እለምንሃለሁ። اللهم إني أسألك العفو والعافية في ديني፣ በሃይማኖቴ ይቅርታና ዓፊያን እለምንሃለሁ። ودنياي፣ በዱንያዬም፣ اللهم إني أسألك العفو والعافية في ديني ودنياي وأهلي፣ በቤተሰቤም፣ ومالي፣ በገንዘቤም፣ وأعوذ بعظمتك أن أغتال من تحتي። اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم آمن روعاتي፣ ጌታዬ ስጋቶችን ሁሉ ወደ ሰላም ቀይርልኝ፣ استر عوراتي፣ ገበናዬን ሸፍንልኝ እያሉ ዱዓ ያደርጉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ዓፊያ ሲባል የአንተ የአካል ጤንነት ብቻ አይደለም። አጠቃላይ ያለህበት environment፣ አካባቢው፣ ቤተሰብህ፣ ዲንህ፣ ሁሉ ነገሩ ጤነኛ ሲሆን ነው። ለዚህ ነው የዓፊያ ጉዳይ በጣም አስጨንቋቸው ዱዓ ያደርጉ የነበሩት ጠዋት ማታ ነቢዩ ሰለላሁ ዐለይሂ ወሰለም። اللهم عافني في بدني، اللهم عافني في ديني، اللهم عافني في دنياي ይላሉ። በዱንያም በአኺራም በአካልም በዲንም በሁሉም ነገር ላይ ዓፊያ አላህ እንዲሰጠን ዱዓም ማድረግ ጥረትም ማድረግ ይጠበቅብናል። የአካላችን ጤንነትም የልጆቻችን የቤተሰቦቻችን ጤንነትም ዲናችን ከሚጨነቅባቸው ጥንቃቄ ሊደረግ ይገባል ብሎ ከመከረባቸው ነገሮች ነው የሚቆጠረው። ስለዚህ ዓፊያና ሰላምን አላህ ይስጠን። በጣም አሳሳቢ አስጨናቂ ነገር ሆኖ ስለሚታየኝ ነው። ስለዚህ በዱዓ አጠናቅቀዋለሁ ይህንንም ፕሮግራም። اللهم أنت السلام ومنك السلام، تباركت ذا الجلال والإكرام. اللهم عافنا في ديننا وفي دنيانا وفي أهلنا وفي مالنا وفي ديننا، اللهم استر عوراتنا وآمن روعاتنا، اللهم احفظنا من بين أيدينا ومن خلفنا። ነቢ ስ ሰለም ያው ከሚያደርጉት ዱዓ መካከል ነው ይሄ አሁን እየነገርኳቸው። اللهم احفظني من بين يدي፣ ከፊት ለፊቴ ጠብቀኝ፣ ከፊት የሚመጣ አደጋ እንዳይነካኝ፣ ومن خلفي ከኋላም ጠብቀኝ፣ وعن يميني ከቀኝ በኩልም ጠብቀኝ፣ وعن يساري ከግራ በኩልም ጠብቀኝ። አራት አቅጣጫ በሉ። ومن فوقي ከላይ በኩልም ጠብቀኝ፣ وأعوذ بك أن أغتال من تحتي ከታች በኩል የሚገድል ነገርም እንዳይገጥመኝ በአንተው እጠበቃለሁ፣ አንተው ጠብቀኝ ይሉ ነበር ነቢዩ ስ ሰለም። ይህንን ዱዓ ለሁላችንም አላህ ያሳካልን። እዚች ላይ ይችን አጭር መልእክቴን እቋጫለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።